ስሜ ቆሞስ አባ ወልደ መድህን እባላለሁ። የውጫሌ አካባቢ ተወላጅ ነኝ። አድዋ በደም ቀለም በአጥንት ብዕር የተጻፈባት የታሪክ የኢትዮጵያውያን አሻራ ማለት ናት። ጥንታዊ የአባቶቻችን ጀግንነት፣ የስርዓታቸው ሉዓላዊነት፣ አልደፈርም ባይነት፣ ቅንነታቸው እንዴት እንደነበረ የአባቶቻችንን ጥበብ ነው የሚያስታውሰኝ። ይሄ ነው እንግዲህ አስተዋይነት፣ ብልህነት የሚያሰኘው። ይህን አይነት አስተዋይነት የነበሩ አባቶች ናቸው። የሁለት ፊደሎች ቃላቶች ናቸው አሁን የአድዋን ጦርነት ሊያስነሱ ይችላሉና አይችሉም የሚለው ነው። አባቶቻችን እያንዳንዷ ለቃላት ዋጋ ስለሚሰጡ ይቺ ቃላት ጦርነቱን እንዲያስነሳ አድርገዋለች። ኢትዮጵያዊነታችን፣ ተርጓሚነታችን ለዓለም ድንቅ የሆኑ ነገሮችን ያበረከትን መሆናችንን የማይካድ ሀቅ ስለሆነ እነዚህን ቃላቶች አንፈልግም ብለው ከባርነት ነፃነትን አውጀውልናል። በእርግጥ በጣም የሚያሳዝን ዘመን ላይ ነው የደረስነው። እንግዲህ በጣም ሕሊናችን የሚሰቀቅበትና የሚያዝንበት፣ ሰው ለሰው አይጨካከንም። እንስሳት ለእንስሳት እንኳን ይተባበራል። መጀመሪያ ሰው በሰውነቱ ክቡር ነው። ቋንቋ ሁለተኛ ውላጅ ነው። እኔን አንስተው ሌላ ሀገር ቢወልዱ ኖሮ ያንን እዛ ያለውን አካባቢ ማህበረሰብ የአካባቢ ቋንቋ ተናግሬ ነው የምወጣው። ስለዚህ ቋንቋን መሰረት፣ ብሔርን መሰረት፣ ዘርን መሰረት አድርጎ መነሳት የዋህነት አይደለም። ቃላቶቻችንን ማንንም ሰው እኔን ሊናገሩኝ የማይገባውን የማልወደውን ቃላት ለሰው መጣል መጥፎነት ነው። ትልቁ ነገር በሰዎች ላይ አናድርግ ነው። በቃ ምንም አሁን ዘር በዘርነታችን እንኳን ኢትዮጵያዊነታችን ቀርቶ የሰው ልጅ በሰውነቱ በየትኛውም ዓለም ያለ የሰው ልጅ ሰውነቱን ልናከብርለት ይገባል። ስለዚህ ይህንን ካደረግን እርስ በርሳችን መቻቻል ይመጣል። ለምን በእኔ ላይ ሊደረግብኝ የማልፈልገውን በሰው ላይ ስለማላደርግ። ቃል ትላንትና የነበረውን ዛሬ አግኝተነዋል፣ ሰርተውልናል፣ በቃል አሻግረውናል። አሁንም የአሁኑ ትውልድ ከአባቶቹ ተምሮ የጥፋት ልጅ አይደለንም፣ የጀግኖች ልጆች ነን። ጀግንነት በቃል አሳምሮ ወንድሙን ወንድሙ ማዳን ነው። ስለዚህ እርስ በርሳችን ተፋቀርን፣ እርስ በርሳችን ከተዋደድን ያለማ መሬት ሞልቶናል፣ ያለማ ቦታ ሞልቶናል። ብዙ ማዕድናት አሉን። በቃል አሳምረን በፍቅር ተዋደን አውጥተን እንድንበላ መሆን አለበት።
በክብር